በድጋሚ አሁንም ከኛ ጋር ናችሁ። ከኛ ጋር ስለሆናችሁ ደግሞ እኛ በጣም ደስ ብሎናል፣ ምርጫችሁ ስለሆነ። ወደ ቀጣዩ ዝግጅታችን ልናመራ ነው። ስናመራ
እንተዋወቃለን ወይ?
እንተዋወቃለን
በሀና ዮሐንስ የሚቀርበው
እንተዋወቃለን ነው ይቀጥላል። አሁንም አብራችሁን ቆዩ። መልካም ዕለተ ሰንበት ይሁንላችሁ።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? ከእሁድን በኢቢኤስ ጋር እንተዋወቃለን ወይ ጀመረ። እንግዶቼም ገብተዋል። ራሳቸውን ያስተዋውቁልኝና ወደ ጥያቄ ይሻገራለሁ።
ከተማ ሰይፉ እባላለሁ።
ጋሽ ከተማ እንኳን ሰላም መጣህልኝ።
አሜን።
ማን ሀሳብ አቀረበ?
ሀሳብ እኔ ነኝ።
አንተን ያቀረብከው። ባለቤትን አስታውቅልኝ።
ገነት እሸቱ ትባላለች።
ገነት እሸቱ። ምን ያህል በትዳር ቆያችሁ?
16 ዓመት።
16 ዓመት። ደስ ይላል። ገኔ ስለመጣሽ በጣም እናመሰግናለን እንግዳችን ስለሆንሽ። ዛሬ ስንት ነጥብ ካሸነፍኩ በስንት ነጥብ አሸንፋለሁ ብለሽ ታስቢያለሽ?
በ45።
በ45 እናየዋለን። 45 ግን ትንሽ ነች እኮ ገኔ፣ ጨመር አድርጊው። 60 65 ነው የሚባለው።
60።
60። ስለመጣችሁ አመሰግናለሁ። ሁለተኛ እንግዶቼ ከአዳማ ራስን አስታውቅልኝ።
አብይ አስናቀ።
አብይ፣ ባለቤትን አስታውቅልኝ።
የሽመቤት ታደሰ።
የሽዬ ማን አስመዘገበ?
እኔ።
ኧረ ዛሬ ወንዶች በጣም በርትታችሁ። የሺ ስንት እንጠብቅ ዛሬ ነጥብ?
ያው 60።
60 በ60 አዘርራችኋለሁ እያልሽ ነው ያለ እናያለን።
በቃ ግድ ነው።
ከሀና ማርያም ራስን አስታውቅልኝ።
መስፍን እባላለሁ።
መስፍን፣ ባለቤትን አስታውቅልኝ።
መቅደላዊት ተስፋዬ ትባላለች።
ማን ሀሳብ አቀረበ?
እሷ ነች።
መግዴ እናመሰግናለን። ተስማማበት? ተቀበልካት?
አዎ።
አይ ትንሽ አቅማምታል መሰለኝ አለች አይደለ? ዛሬ ስንት ነጥብ እንጠብቅ መስፍን?
የመጨረሻው።
የመጨረሻው ጥጉን 70 ነው የሚሆነው።
ይሁን።
እናየዋለን። ጥሩ። የመጀመሪያውን ዙር ለመጀመር የተከበራችሁ ሚስቶች የተወሰነ ደቂቃ ውጭ ትቆዩልናላችሁ። መስፍን የዛሬ ስንት ዓመት ትዳር ተጀመረ?
2002።
2002። ትውውቃችሁስ?
ትውውቃችን ለቅሶ ላይ ነው። የእሷ እህት ሞታ አጋጣሚ እዛ ሄጄ ነው።
ታውቃት ነበር አንተ?
አይ አላውቃትም። የእኔ ጓደኛ የእሷ አክስቷ ልጅ ነበረና
እሱ ጋር ለቅሶ ለመድረስ ሄደ።
በዛው አየኋትና
እግዚአብሔር ያበርታሽ ብለና ይገባ። ከዛ በኋላ ተገናኛችሁ ተደጋጋሚ?
ተደጋጋሚ መገናኘት ጀመር።
በለቅሶ ሀሳብ ደግመህ ሄድክ ነው እሱ ውጭ አገኛት?
አይ ድጋሚ ሄድኩኝ።
አክስት ልጅ ጋር አይደለም የሄድከው?
ያው አብረን ነው ከእሱ ጋር።
መልካም ጥሩ። ስንት ዓመት በትዳር? 2001። ጥሩ ረጅም ጊዜ ቆይታችኋል።
10 ዓመት 11 ዓመት አካባቢ።
10 ዓመት። አዎ ደስ ይላል፣ ደስ ይላል። ጥሩ። አብይ እንዴት ተገናኛችሁ?
አቤት።
እንዴት ነበረ ግንኙነታችሁ? የዛሬ ስንት ዓመት?
የተገናኘ ነው ያለንበት ሲጀመርም አብረን ያደግነው።
አንድ አካባቢ ነበራችሁ?
አንድ ሰፈር ነው ያደግነው እና 98 እና 99 ትዳር ጀመር።
ትዳር ተጀመረ።
98 ነው የጀመርነው።
ደስ ይላል። ከአብሮ አደጋ ፍቅር ትዳር እንዴት ነው?
በጣም በጣም ደስ የሚል ነገር ነው።
ሁሉ ነገርን ታውቅልሃለች።
በጣም በጣም።
ምንም የምታስተዋውቃት ነገር የለም።
ምንም።
ደስ ይላል። ረጅም ዓመት ነው በትዳር የቆያችሁት። አሪፍ አሪፍ ነገር ነው። አቶ ከተማ እንዴት ተገናኛችሁ? 16 ዓመት በትዳር እንደቆያችሁ ነግረኸኛል።
አዎ ትምህርት ቤት ነው የተገናኘ ነው።
ትምህርት ቤት
High school 9ኛ ክፍል እያለ መድኃኒዓለም ትምህርት ቤት ተገናኘ።
እዛው ትዳር ተጀመረ።
አይ ትንሽ ተጠናናን። ያው ከዛም በኋላ ያው እንግዲህ ወደ
ምን ያህል ጊዜ መጠናናት ጊዜ ወሰዳችሁ?
At least አንድ 2 ዓመት።
2 ዓመት። ትንሽ ጥላት አለ ትዳር ይዘው በሚኖርበት። አይ መልካም ጥሩ ነጥብ የምታስገኘውን አቶ ከተማ ካንተ ልጀምር። ሚስት ካንተ ባህሪያት የትኛውን እንድትተው የምትፈልግ ይመስልሃል?
ከኔ ያው አንዳንድ ጊዜ ሎተሪ ምናምን እገዛለሁ። ሎተሪ እንደዚህ ለማይወጣ ነገር አትግዛ በሚለው ነው።
ስለዚህ እድልህን የምትሞክረውን ነገር እሱን ነገር እንድትተው ትፈልጋለች።
አዎ አዎ ብርን አታባክን ነው።
እሺ ጥሩ ነው። አብይስ ሚስት ካንተ ባህሪ የትኛውን ባህሪ እንድትተው ትፈልጋለች?
ከኔ ባህሪ እንድትወላት የምትፈልገው መናደድን።
ትናደዳለህ? ንዴት አስቀይም።
ትንሽ ነገር ያናደኛል።
ትንሿ ነገር ታናደዳለች?
አዎ እውነት ነገር ስትጠፋብኝ እናደዳለሁ።
አዎ እውነት እውነት ስትጠፋ እውነት ነው መናደድ ያስፈልጋል። ጥሩ። መስፍንስ?
እኔ እንኳን ክፉ ባህሪ የለም፣ ግን ያው በጊዜ ነው የምተኛው ስራ ስለሚደክመኝ። አሁን ብጠይቃት እንደዛ ነው የምትልሽ፣ በጊዜ ነው የምተኛው በቃ።
በጊዜ አትተኛ እሷን ነገር ተውልኝ ትላለች። ጥሩ። ሁለተኛ ጥያቄ አብይ አንተ ጋር ነኝ። አክብሮትና ፍቅርን እስቲ ግለጽላት።
የኔ ፍቅር የኔ አለኝታ፣ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ፣ ኑሪልኝ ነው።
ዛሬ የወደድኳት ነገር የኔ አለኝታ። ብዙ ጊዜ የኔ ፍቅር ተብሎ ነው የሚጀመረውና የኔ አለኝታ።
የኔ አለኝታ ናት።
Dash ሙላ ነው። Dash ሙላ ትሞላልኛለህ። ውዷ ሚስቴ ለወደፊት የትዳር ዘመናችን መሳካት dash በጣም ያስፈልገናል።
ገንዘብ።
ገንዘብ ግን ይሄን ከ98 ጀምሮ እዚህ ድረስ ያቆያችሁ ገንዘብ ነው እንዴ?
አይ no፣ ፍቅር።
አይ ገንዘብ ብላል። ከዚህ በኋላ ላለው ነው ገንዘብ የሚያስፈልገው።
ሁሉም ነገር የተሟላልኝ ገንዘብ ያስፈልጋል።
ገንዘብ ሁሌ የተሻለ ነገር ለመኖር ገንዘቡ ስለሚያስፈልግ ነው። መስፍን አንተ ጋር መጣ። አክብሮትና ፍቅርን ግለጽላት።
እሺ፣ እወድሻለሁ፣ አፈቅርሻለሁ ነው የምላት። በቃ ሌላው ታውቂዋለሽ።
እወድሻለሁ፣ አፈቅርሻለሁ። ውዷ ሚስቴ ለወደፊት የትዳር ዘመናችን መሳካት dash በጣም ያስፈልገናል።
ፍቅር ይሁን።
ፍቅር የለም እንዴ? ነው ተጨማሪ?
አይ አለ፣ ግን በተጨማሪ።
ተጨማሪ። እሺ አቶ ከተማ አንተ ጋር መጣ። ፍቅርና አክብሮትን ግለጽላት።
ባለቤቴ በጣም እንትን ፍቅር አለን ከሁለታችንም እስከዛሬ ድረስ ተፈቃቅረን ያለ ነው። በይበልጥ ደግሞ ከአሁን በኋላ በጣም ተፈቃቅረን በዚህ እንድንቀጥል።
ፍቅራችን ይቀጥል፣ ፍቅር ከኛ እንዳይለየን።
ፍቅራችን አዎ።
ደስ ይላል። እሺ ውዷ ሚስቴ ለወደፊት የትዳር ዘመናችን መሳካት dash በጣም ያስፈልገናል።
ንዋይ ያስፈልገናል፣ ብር ያስፈልገናል። አዎ።
ብር ያስፈልገናል። እሺ ሶስተኛ ጥያቄ መስፍን አንተ ጋር መጣ። በትዳር ውስጥ ከባዱ ኃላፊነት ምንድን ነው?
ከባዱ ኃላፊነት ልጅ ማሳደግ ይመስለኛል።
ልጅ ማሳደግ። እሺ ቤታችሁ ውስጥ ብዙ ጊዜ የሚመጣ እንግዳ ማን ነው ወይም ማን ናት? የአንድ ሰው ስም ጥራ።
የእሷ ጓደኛ።
ማነች?
አዲስ የምትባል።
እሺ አቶ ከተማ አንተ ጋር መጣ። በትዳር ውስጥ ከባዱ ኃላፊነት ምንድን ነው?
ያው በኑሮ መተሳሰብ።
የኑሮ ኃላፊነቱ ነው።
የኑሮ ኃላፊነት።
በትዳር ውስጥ ከባዱ
ታማኝነት መሆን ኃላፊነት ነው። ታማኝነት።
እሺ ታማኝነት። እሺ ቤታችሁ ውስጥ ብዙ ጊዜ የሚመጣ እንግዳ ማን ነው ወይም ማን ናት?
አንድ ነው ወይ ሁለት?
አንድ።
አንድ አበበች።
አበበች። እሺ፣ አብይ አንተ ጋር መጣ። በትዳር ውስጥ ከፍተኛ ኃላፊነት ምንድን ነው?
በትዳር ውስጥ ከፍተኛ ኃላፊነት እንግዲህ ያው ኃላፊነት እንግዲህ ግድ ነው። የቤተሰብ ኃላፊነት፣ ልጆች ማሳደግና እና ኑሮን ትዳርን መጠበቅ።
ልጅ ማሳደግና ትዳርን ለመጠበቅ የምታደርገው ኃላፊነት ከባዱ ነውና ቤታችሁ ውስጥ ብዙ ጊዜ የሚመጣ እንግዳ ማን ነው ወይም ማን ናት?
ፍቅርን። ብዙን ጊዜ አለፍ አለፍ እያለ የሚመጣ ሌላ ማን የሚለው አባቷ ይመጣሉ እንግድነት።
ስለዚህ እሳቸውን ያዝ። ጥሩ 5 ነጥብ የምታስገኘዋን ጥያቄ እንደዚህ ጠይቅ ያለው ሚስቶች ይግቡና የሚሉትን ነገር እንስማ። ቆይታችሁ ከእሑድን በኢቢኤስ ጋር እንተዋወቃለን ወይ እንባባል። ተመልሰን መተናል። ተመሳሳይ መልስ ከተመለሰ እንግዲህ መቅዲ 5 ነጥብ ይኖርሻል። ከአንቺ ነው የምጀምረው።
እሺ።
አይቀርም አይደለም መምጣቴ አይቀርም።
አይቀርም።
ከፈለኩም ደግሞ ከመሀል ልጀምር እችላለሁ። እንግዲህ የሺ አንቺም ዝግጁ ሁኚ፣ ገኒም ዝግጁ ሁኚ። ልጀምር ነው። ሚስትህ ከአንተ ባህሪ የትኛውን እንድትተው የምትፈልግ ይመስልሃል ብዬ ነው ጥያቄ ጠየቅኩት። ከአንተ ባህሪ ውስጥ የትኛውን እንድትተውላት ትፈልጋለች የምትፈልግ ይመስልሃል?
ከባህሪ ውስጥ?
ከባህሪ።
አዎ፣ ማታ ገብቶ በጊዜ ይተኛል።
እና እንዴት ይሻለዋል?
ማለት እኔ ደግሞ ስለማመሽ በጊዜ ስተኛ ደስ አይለኝም።
አይረፍ።
ይረፍ ግን በጣም ያፈጥነዋል።
እኔ ሳልተኛ ምን ያስተኛዋል?
ስለዚህ
ነግረሽ ታውቂያለሽ? ግን ብዙ ጊዜ እኔ አንቺ ቢያደርገኝ ግን እሱ ሲተኛ እኩል መተኛት ነበር የሚሻለው።
አዎ። እንቅልፍ አይወስደኝም።
አዎ ስለማይወስድ
ቀንም የቤት ስለሆንኩኝ ቤት ስለምተኛ ቀን እሱ ደግሞ ስራ ውሎ ስለሚገባ ይደክማል።
ቀን ልትተኝ ትችያለሽ። ነፍሴ ነሽ አንቺ ቀን ተኝተሽ ትቆይና እሱ ሲመጣ አትተኛ። ጥሩ እስኪ ያለኝን ነገር ቆይተን እናየዋለን። ጥሩ የሺ የይስ
ችኩልነቱ።
ይቸኩላል። ችኩልነት። እሺ ገኒስ?
እኔ መጠጥ እንዳይጠጣ።
መጠጥ እንዳይጠጣ እሱ እንዲቀር ትፈልጊያለሽ? እንደው ምንም
አዎ።
ነግረሽ ታውቂያለሽ? ጥሩ ጋሽ ከተማ አላለኝም። ብዙ ጊዜ ፈጣን ሎተሪ ይጫወታለሁ፣ ቢንጎ ምናምን እጫወታለሁ አለኝ። እሱን ሳትፈልጊው ጋሽ ከተማ ያለኝ እሱን ነው። ከፍ አድርግና አሳይልኝ። ብር ማባከን ሎተሪ አትግዛ ትለኛለች ነው ያለው። ጥሩ ያብዬም አልተገኘ። እኔ ደግሞ ገብቼ ቶሎ እንቅልፌን አልተኛም፣ በዛ ትናደድብኛለች ነው ያለኝ።
ኧረ እባክሽ።
አብዬ ከፍ አድርግ ብስጭቴን መናደዴን ነው ያለው። ጥሩ መስፍን ያምናል መቅድዬ፣ በጣም ደስ ይላል። ከፍ አድርግና አሳይልኝ እንቅልፌን ነው ያለ በጊዜ መተኛ። ጥሩ ሁለተኛ ጥያቄ የሽመቤት አንቺ ጋር ነኝ ያለሁት dash ሙላ ነው።
እሺ።
ውዷ ሚስቴ ለወደፊት የትዳር ዘመናችን መሳካት dash በጣም ያስፈልገናል።
ሁሉም ነገር የተሟላ ስለሆነ አናወራም።
ግን ተጨማሪ ምን ቢኖር የበለጠ ይሳካልናል ብላችሁ ታስባላችሁ?
አይ የለም፣ ሁሉም የተሟላ ነው።
አብይ ራስ ጥሩ ደስ ይላል። ሁሉም የተሟላ ነው። እንግዲህ ባለሽ ነገር ደስተኛ በቂ ነው ካልሽ እንግዲህ አናስገድድሽም። አብዬ ግን የሆነ ነገር ብሏል፣ ይቀመጥ እንዳታነሳ። ልቀጥል። ምንም ማድረግ አልችልም። እንግዲህ ይሄ ከዚህ በላይ አብይ ምን ላድርግ እኔ? እንዴ እንዴት አይነት ነገር ነው? ግን ያንቺ ጋር መጣሁሽ። ውዷ ሚስቴ፣ ለወደፊት የትዳር ዘመናችን መሳካት dash በጣም ያስፈልገናል። ቤት። እሺ መቅዲስ?
አዎ ቤትና መኪና ይመኛል ቢኖረን ያው ስኬት ከዚህ የበለጠ ስኬታማ ይኖራል ብዬ አስባለሁ።
ይመኛል አዎ ተጨማሪ ነገር ከመፈለግ አንጻር ነው እንጂ ያለው አምነሽበት የምትኖሪው ነገር ጥሩ።
አዎ ያለው እግዚአብሔር ይመስገን በቂ ነው።
መስፍን እንደዛ አላለኝም። ትልቁ ፍቅር ነው፣ ፍቅራችን እንዲበዛ ፈልጋለሁ ብሎኛል። ከፍ አድርግና አሳይልኝ። የሚበልጠው ነው የጠራው ፍቅር ፍቅር። የሺዬ በቂያችን ነው አለኝ።
ወይ
ግን ገንዘብ ይጠገባል አይጠገብም እኮ?
አይጠገብም፣ ግን ያው የተሰራ ይገኛል። ግን ያው በአሁኑ ይበቃኛል ብዬ አስቤያለሁ።
ይበቃኛል ብለሽ ነው ያሰብሽው። ግን ወደፊት የሚል ጥያቄ ስላለን አብይ መለሰልኝ ብዬ የማስበው ገንዘብ፣ ተጨማሪ ገንዘብ ብናገኝ ነው ያለኝ። አዎ ገንዘብ አይጠላም። ቢተርፍሽ እንኳን ለቸገረው ትሰጫለሽ። ገንዘብ ማናችንም አንጠላም።
አዎ ስልክ ነሽ።
ኑሯችን በቃም ብንል ሰው እንረዳበታለን እና ገንዘብ ጥሩ ነገር ነው። አቶ ከተማም ያለኝ ከቤት በፊት ቤት መግዣውን ነው። ከፍ አድርግልኝ ነው ፍቅር ነው ያልከኝ። ገንዘብ ገንዘብ። ጥሩ። ሶስተኛ ጥያቄ ገኒ አንቺ ጋር መጣ። ቤታችሁ ውስጥ ብዙ ጊዜ የሚመጣ እንግዳ ማን ነው ወይም ማን ናት? አንድ ሰው ብቻ ብዬ ነው የጠየኩት።
የእሱ እህት።
ማነች?
ብዙአየሁ።
ከፍ አድርግ። አበበች ነው ያለኝ። አበበች ብዙ ጊዜ የምትመጣ አንድ ሰው ሶስት አራት ሰው ከመጣ ቤትሽ አንዱ ስትጠሪ ነው።
አዎ
ምናልባት አበበችም ልትኖር ትችላለች። አንቺ ግን እህቱን ያስታወሽው። ጥያቄ መሳሳት አለመታወቅ አይደለም ብዬ እናልፈዋለን። ጥሩ መቅዲ አንቺ ጋር መጣ። ቤታችሁ ብዙ ጊዜ የሚመጣ እንግዳ ማን ነው ወይም ማን ናት? አንድ ሰው።
የወንድሜ ሚስት ናት፣ እዛው ቅርብ ስለሆነች እሷ ትመጣለች።
ማነች? ስም ሰጡ።
ኤልሳ።
ኤልሳ።
አዎ።
ሳይ አይደለም። ሶስቷን መልሰሽ ልትወጪ ማለት ነው። ቁርጡን እነግርሻለሁ። አይደለም ከፍ አድርጎ ያሳይሻል በኋላ። ይሽስ ቤታችሁ አንድ ሰው ነው የሚለው።
የእኔ ቤተሰቦች።
የኔ ቤተሰብ የአንቺ ቤተሰብ ስንት ነው?
አባቴ።
ተገላገልሽ። በቃ ነጥብ ተጥሏል። አባቷ መቅዲ ኤልሳ አይደለችን። ከፍ አድርግና አሳይልኝ። ማነች? አዲስ አዲስ። ጥሩ ነጥብ እናሳውቅና ሚስቶች ትወጣላችሁ። መቅዲ ምን ነው አትመጣም እንደ አዲስ?
አይ ትመጣለች፣ ግን አብዛኛውን የወንድሜ ሚስት ቅርብ ስለሆነች እሷ ናት ብዙ ጊዜ የምትመጣ።
እሱ አዲስን አስታወሰልሽ።
አዎ ያስታውሳታል።
ጥሩ ጥያቄ መሳሳት አለመታወቅ አይደለም።
አለመ
ጥሩ በመጀመሪያው ዙር መቅዲ መተሽ 5 ነጥብ አምጥተሻል። የሺም 5 ነጥብ አለሽ። ገንዬ ምንም የለም፣ ግን 0 ማለት መሸነፍ ማለት አይደለም። ገና 10 ነጥብ አለ፣ 25 ነጥብ አለ። ነጥብ ይለወጣል ብዬ አስባለሁ። የተከበራችሁ ባሎች እስቲ የተወሰነ ደቂቃ ውጭ ሆኖለን መቅዲ እስቲ ባልሽን አሞግሹ።
አቤት።
ምን አይገባም ነው እንዴ?
ይገባዋል፣ ግን ከምነግርሽ በላይ ነው።
እችን እንደ ሙገሳ እንያዛት። አንድ ቃል ስጪ።
በቃ ሁሉ ነገር ሁሉ በአንድ ሰው ሁሉ ነገር የምታገኘው በተለይ ቤተሰብ ሁሉ በቃ ሁሉ ነገር ሁሉ ነገር
ሁሉ ነገር ሁሉ ነገር ደስ ይላል። ይሄ ትልቅ ሙገሳ ነው። ብዙ ነገሬን ብለው ሁሉ ነገር ብዙ ነገር።
ብዙ ነገር በቃ አዎ ሁሉ ነገር።
አመሰግናለሁ። ይሺስ አሞግሽ።
በጣም ወድሃለሁ።
ፍቅርሽን ግለጪ አይደለም ያልኩሽ እምብዬው
ገብቶኛል።
ከወድሃለሁ። ቀጥሎ
በጣም አከብረዋለሁ። በጣም ወደዋለሁ። የኔ ጀግና፣ የኔ ጎበዝ።
የኔ ጎበዝ፣ የኔ ጀግና። ሰው ሳይፈቅድልሽ እሱን ግን የፍቅርሽን ቋንቋ ቤትሽ ግለጪ ነበር ያልኩሽ፣ እዚሁ በአደባባይ ብለሽዋል። እሺ እቀበላለሁ።
ችግር
ዛሬ ሙገሳ ብቻ ነበር የፈለግኩት። ጥሩ ግን እስቲ አቶ ከተማን አሞግሽው።
በጣም አከብረዋለሁ።
አከብረዋለሁ። ጥሩ ይሄ አክብሮት ነው። ሙገሳ
የኔ ጀግና።
የኔ ጀግና፣ ይሄ ሙገሳ ጥሩ። ወደ ጥያቄ ሲሄድ ገንዬ ካንቺ ልጀምር። ከባለቤትሽ ጋር ስትጋቡ ከባለቤትሽ የውል አባት ወይም ሽማግሌ አንድ ሰው ስም ጥሪ። አንቺም እሱም የምታስታውሱትን አንድ ስም ከሽማግሌዎቻችሁ ውስጥ የአንድ ሰው ስም ጥሪ፣ ሁለታችሁ የምታስታውሱት።
አቶ ወንድሙ።
አቶ ወንድሙ። እሱ ጥሩ። የሺ አንቺ ጋር መጣ። ስትጋቡ ከነበሩ ሽማግሌ ወይም የውል አባት የአንድ ሰው ስም ጥሪ።
የአንድ ሰው
ሶስቱን ልትጠሪ ፈለግሽ?
ቢሆን ምርጥ ነበር።
አልፈቅድም። አብይ የሚያስታውሰው አንድ ሰው
አሰግደው።
አሰግዳ። ጥሩ መቅዲ
መዘጋጃ ቤት ሌላ ሰው ናቸው፣ ሽማግሌ ቤት ደግሞ የተላኩት ሌላ ናቸው። ስለዚህ የትኛው ልጥራልሽ?
ስለዚህ እኔ ምን አቅልሻለሁ? መስፍን የሚያስታውሰውን
እኮ ሁለቱንም እንትን ይላቸዋል፣ ያስታውሳቸዋል። ግን እኮ ጥያቄው ማለት ነው
ሁለታችሁ ጭንቅላት ውስጥ ያለው ሁለታችሁም ልትጠሩት የምትችሉት።
መዘጋጃ አፈራረመን ዘሪሁን ነው ጓደኛው ነው።
እሺ ቤት ሽማግሌ
እቤት ደግሞ ሽማግሌ የመጡት ጋሽ ጣሰው የሚባሉ አሉ።
የትኛውን ጋሽ ጣሰው እንያዛቸው?
እሳቸው ናቸው እኮ ሽማግሌ ማለት አሁን እኮ ጥያቄውን ግልጽ አልሆነለትም ለእሱም ቢሆንለት አይመስለኝም።
የትኛውን እንያዛቸው? ቤት የመጣውን እንያዘ፣ ግድ የለሽም እሱ ነው ጋሽ ጣሰው።
እቤት የሚያጣውን የሚያዘው ጋሽ ጣሰው።
በቃ ጥሩ።
አዎ
ሁለተኛ ጥያቄ የሺ አንቺ ጋር ነኝ። ለአዲስ ተጋቢዎች ምን ትመክሪያቸዋለሽ? እስቲ የትዳር ተሞክሮሽን አካፊልኝ። ምን ትመክሪያቸዋለሽ?
ለአዲስ ተጋቢዎች ያው ኑሮ ኑሮ ብለሽ ከገባሽ ክፉም መጣ ጥሩንም ደጉንም መወጣት አለብሽ። ያው ነገሮችን ተቻችለሽ ማሳለፍ አለብሽ። ይሄን እላለሁ።
መቻቻል ሊኖር በትዳር ውስጥ ሁሌ ደስታ ብቻ ላይኖር ይችላል፣ ግጭትም ሊኖር ይችላል።
መቻቻል ይኖርበት። አዎ ይኖራል።
እነሱን ነገሮች በመቻቻል እንለፍ። ጥሩ፣ ለእኔም ምክሩን ተቀብያለሁ።
እሺ፣ እናመሰግናለን።
ነጥብ የምታስገኘዋን ጥያቄ የባለቤትሽ እናትና አባት የአባት ስም ጥሪ።
የባለቤትሽ
የእናትና የአባት ስም ጥሪ። የባለቤትሽን የእናትና አባት የአባት ስም ጥሪ።
የአባቱ ሽበሽ፣
እሺ፣ የእናቷ
የእናቱ ደሳለኝ።
ደሳለኝ። እሺ፣ መቅዲ አንቺ ጋር ነኝ።
የእናቱ ተፈሪ የእናቱ አባት ማለት ነው።
እሺ፣
የአባቱ
ላንብብልሽና የባለቤትሽን እናትና አባት የአባት ስም ጥሪ።
የእናትና የአባቱ እኮ መኮንን፣ የእናቱ ተፈሪ ነው፣ የአባቱ መኮንን።
በቃ እንይዘዋለን። እሱ ሲመጣ እነዚህን ተመሳሳይ ስም ከጠራ ነጥብ ይኖርሻል፣ 10 ነጥብ ማለት ነው። ገኒዬ ቀላል ነው ብለሽኛል። የሺ ያገሽልኝ ነበር ጭራሽ ጥሪልኝ።
የእናቱ ወልደ አረጋይ፣ የአባቱ ደግሞ አለማየሁ።
ወልድ አረጋይ። እሺ፣ አለማየሁ። ጥሩ መቅዲዬ፣ ምን እንምከረው መስፍንን?
አቤት።
ምከሪ ውስቲ ከእንቅልፍ ውጭ ከእንቅልፍ ውጭ
አይ ምንም ማለት ምንም የሚወጣለት አይደለም።
ምንም የሚስተካከል ነገር የለም።
አዎ ምንም የሚስተካከል ነገር የለም።
እሺ፣ ካንቺና ከባለቤትሽ በአንድ ቀን ውስጥ ቅድም መልሰሽዋል። እስቲ ግን ከቀየርሽው ካንቺና ከባለቤትሽ በአንድ ቀን ውስጥ ረጅም ሰዓት በእንቅልፍ የሚያሳልፈው ማን ነው? ቀንም ሌሊትም አንቺ ነሽ የምታሳልፊው።
እኔ አዎ
በጣም ጨካኝ ነሽ። ታዲያ እሱ ደክሞት መቶ ለሚተኛው ጭቅጭቅ። ገኒ አንቺ ጋር መጣ። ምን ይመከር? ምከሪ እስቲ ባለቤትሽን ምን ያስተካከል? ቅድም ከነገርሽኝ ውጭ
ያስተካክላል። ያው መጠጥ እንዳይጠጣ።
እንዳይጠጣ ጭራሹን።
አዎ
ጥሩ እሺ። ከአንቺና ከባለቤትሽ በአንድ ቀን ውስጥ ረጅም ሰዓት በእንቅልፍ የሚያሳልፈው ማን ነው? ቀንም ሌሊትም እሱ ያሳልፋል ረጅም ሰዓት።
እሱ ነው እሱ። አዎ
እሺ እሺ፣ አንቺ ጋር መጣ። ምን ያስተካክል አብይ?
እኔ እንዲያስተካክል የምፈልገው ቶሎ ይናደዳል፣ በውሳኔ ላይ ደግሞ ይቸኩላል። ይሄን እንዲያስተካክል።
ችኩልነትና ብስጭቱን እሱን ያስተካክልልኝ። እሺ ከአንቺና ከባለቤትሽ በአንድ ቀን ውስጥ ረጅም ሰዓት በእንቅልፍ የሚያሳልፈው ማን ነው?
እኔ።
አንቺ ታሳልፊያለሽ። መልካም። የቦነስ ጥያቄ ወደ ሶስተኛው ልሻገር ነው። መቅዲ አንቺ ጋር መጣ። ቦነስ ጥያቄ ሶስት ነገር ትመልሽልኛለሽ። ሚስትህን ሊያዝናኗት ወይም ሊያስቋት ከሚችሉ ሰዎች ሶስቱን ጥቀስ።
አንደኛ ራሱ ነው፣
እሺ
እሱ በጣም ያዝናናኛል።
አንድ
ሁለተኛ ትንሹ ልጃችን።
ትንሹ ልጃችሁ። እሺ
አዎ በቃ በልጆቹ ነው የምንዝናናው።
እሱ የሚዝናናው አይደለም እኮ አንቺ
እኮ እኔ የምዝናናው አዎ በእነሱ ነው የምዝናናው፣ በልጆቼ ነው።
እሺ እንትን እናድርገው አናጥብባ መቅድዬ፣ በሱ አልሽኝ፣ በልጃችሁ አንድ
በቲቪ ፕሮግራም።
በቲቪ ፕሮግራም። እሺ እሺ
እኔ አንደኛ እሱ፣ ሁለተኛ የኢቢኤስ ቴሌቪዥን፣
እሺ
ሶስተኛ ደግሞ ልጃችን።
ልጃችሁ ጥሩ። ግን ይስ
እኔ አንደኛ ልጃችን፣ ሁለተኛ እሱ፣ ሶስተኛ ድራማ።
ድራማ ያዝናናሻል። ጥሩ። እስቲ ባሎች ይምጡና የሚሉትን ነገር እንስማ። እርሶም ደውሉ፣ ተመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። ቆይታችሁ ከእሑድን በኢቢኤስ ጋር ይሁን። አብራችሁን ሁኑ። መስፍን ካንተ ልጀምር። ደስ ብሎኛል።
እሺ
ዛሬ ደግሞ ወደ pink ወንበር አድልቻለሁ። ብዙ ጊዜ ከቀይ ነበረ የምጀምረው፣ ከእናንተ ልጀምር።
እሺ
ከባለቤትሽ ጋር ስትጋቡ ከባለቤትሽ የወል አባት ወይም ሽማግሌ አንድ ሰው ስም ጥሪልኝ አልኳት።
እሺ።
ማንን ትጠራለች ብለህ ታስባለህ? ማንን ሁለታችሁ ታስታውሳላችሁ? ትጠራላችሁ? ማስታወስ ሳይሆን ትጠራላችሁ።
ሁለት አይቻልም።
ሁለት አልችልም። ሁለቱን ጥራና ከሁለቱ አንድ ትመርጣለህ ከፈለክ።
ጋሽ ጣሰው።
ጋሽ ጣሰው አንደኛው ማን ነበር?
ጋሽ አሰፋ።
ጋሽ አሰፋ። ምን ነው ከጋሽ አሰፋ ይልቅ ጋሽ ጣሰውን ለምን መረጥክ ብዬ ብጠይቅህስ?
አልሄዱም ይመስለኛል እሳቸው።
እሺ፣ ስለዚህ ጋሽ ጣሰው አላልኩሽም መቅዲ እና ታዲያ የኔ እጅ የለበትም እዚህ ነጥብ ላይ የኔ እጅም አለበት።
ጋሽ ጣሰው ይሁን።
መስክሪልኝ፣ ከፍ አድርጊና ገላጊ። ለምን ደርሼ እስከምመጣ ይጠብቃል። ጋሽ ጣሰውን ነው እሷም የጠራችው። አብይ አንተ ጋር መጣሁ። አንተስ ማንን ትጠራለህ?
ሁለት ናቸው።
ሁላችሁም ጋር ሁለት ሶስት ነው ያለው፣ ግን እኩል ሁለታችሁ ልትጠሩት የምትችሉትን ስም አለ። እሺ
አሰግደውና ብርሃኑ።
ሁለት ማን ፈቀደልህ? ሁለት አንድ ነው የምጠራልኝ።
አሰግደው ይሁን።
ተገላገል ተገላገል ተገላገል። ተገኝቷል አይደለ? አሰግደው ተጠርቷል። እኔ ብርሃኑ ትጠራለህ ይሆን እንዴ ብዬ ፈርቼ ነበር። ጥሩ። አቶ ከበደስ ማንን ትጠራለህ? ማንን ትጠራላችሁ ሁለታችሁ?
ቱፋ።
ቱፋ። አቶ ቱፋ አንድ እድል ስጥ ሲል በራሴ ፍላጎት አንድ ጨምር።
አበራ።
አበራ ከዚህ በላይ አልችልህም። ተገኝቷል። ጋሽ ቱፋ ጋሽ አበራ አይደሉም፣ ሌላ ስም ነው የተጠራ። ከፍ አድርጊልኝ። አልተገኘ። አቶ ወንድሙን ነው ታስታውሳቸዋለህ ነበሩ?
አዎ።
አቶ ወንድሙን ነው ገኒ ያስታወሰችው። ጥሩ። ሁለተኛ ጥያቄ አብይ አንተ ጋር ነኝ። የባለቤትሽን እናትና አባት የአባት ስም ጥሪ።
የባለቤቴ
ታስደግመኝ ነው አይደለ?
እናትና
የባለቤትሽን እናትና አባት የአባት ስም ጥሪ።
የአባት ስም የአባቷ ለማ።
ቀጥል። እሺ ቀጥል። እሺ ቀጥል።
የራሴ ነው።
እሺ አንዴ ላንብብ፣ አንዴ ላንብብ ግልጽ ለማድረግ።
እሺ እሺ።
የባለቤትሽን እናትና አባት የአባት ስም ጥሪ።
Okay እሺ። በሺ ደሳለኝ።
እንዳታነሹ እንዳታነሹ። ጋሽ ከተማ አንተ ጋር ነኝ። የባለቤትሽን እናትና የአባት ስም ጥሪ።
ከተማ ሰይፉ አለማየሁ።
ማን ነው ማን ነው? ጋሽ ከተማ አይደለ አይደለ።
የእሷን ነው እኔ ግልጽ አድርግ ግልጽ።
እንግዲህ ላብራራው አላብራራውም እንዴ? ለምን አብራራዋለሁ? እንደዚህ ደስ የሚል ሳቅ የሚፈጥር ጥያቄ መጥቶልኝም አላብራራውም፣ አላረገውም። የባለቤትሽን እናትና አባት የአባት ስም ጥሪ ነው ጥያቄው። ገነትን እንደዛ ብዬ ጠየኳት። ምንድን ነው ልጠራልኝ የምትችለው ነገር?
ሰይፉ
የአባት ሰይፉ፣
የአባቴ ማለት ነው። ወልደ አረጋይ አጋሽ።
ወልደ አረጋይና ሰይፉ።
ወልደ አረጋይና ሰይፉ።
ወልደ አረጋይ ገኔ ተገኝቷል። ተገላግለናል። ከፍ አድርጊልኝ። እኔ ይሄንን ራሴ መለስኩት እንጂ እንዴ ወልደ አረጋይና
ይመልሳል።
መስፍኔ። እሺ አንተ ጋር መጣሁ።
እሺ የእናቴ ተፈሪ የአባቴ መኮንን።
የአባትማ
የአባቴ መኮንን።
ምኩር አልተገኘም። መቅዲት ያለ ኧረ እባክሽ ነው። ከፍ አድርጊልኝ። ተፈሪና መኮንን ጥሩ። ሽበሽና ደሳለኝ ተገኝተዋል። ሶስተኛ ተጠያቂ አቶ ከተማ አንተ ጋር ነኝ ያለሁት። ከአንቺና ከባለቤትሽ በአንድ ቀን ውስጥ ረጅም ሰዓት በእንቅልፍ የሚያሳልፈው ማን ነው? ቀንም ይሁን ሌሊት?
እኔ ነኝ።
ትተኛለህ አንተ? እሺ። መስፍንስ
እኔ ነኝ።
አልክ?
የታወቀ ነው። እሑድም ቢሆን እተኛለሁ።
ረጅም ሰዓት
አዎ።
አንተ ነው የምታሳልፈው?
አዎ።
እሰይ እንደሱ ተሳሳትልኝ። አንዳንዴ መቅደስ ለምን ደስ ይላታል ሁሉ ተገኝቶ እንዴ ሙሉውን ብለህ ነበር፣ ሙሉውን ይዘህ ልትሄድ ማለት ነው። ጥሩ። አብይስ አምናለች። ከፍ አድርጊልኝ። እኔ ብላኛለች። መቅድዬም እኔ ነች። እኔ ቀን ስለምተኛ እኔ በእንቅልፍ ረጅም ሰዓት አይደለ እኔ በልጠዋለሁ ብላለች። ወቅ ሚስቴ ስራ እየሰራች ነው ትላለች እንጂ እሷ እየተኛች ነው። ስለዚህ አደባባይ ላይ አምናለሃለች። ጥሩ ከፍ አድርጊ። ተገኝቷል እዚህ ጋር እሱ 20 ነጥብ አልተገኘም። አይሻል ዜሮ ሲቀየር 20 ይሆናል ማለት ነው። Screen ኣችንን ውጤት እንመልከትና ወደ ቦነስ እንሻገራለን። መስፍን 25 ነጥብ መጥቷል። አሪፍ ነው ያለው 25 ነጥብ። አብይ 35 ነጥብ ቆንጆ ነው ያለው። እንዳልኩት ተቀይሯል። አቶ ከተማ 20 ነጥብ መጥቷል። ከዜሮ ወደ 20 መጥቷል። የቦነስ ጥያቄ ነው። ቦነስ ሶስት መልስ ይኖረዋል። ሶስት መልስ አቶ ከተማ ካንተ ልጀምር ነው ከመሀል ልጀምር? አብይ ዝግጁ? ዳርና ዳር ጀምር ያለው እስካሁን ካንተ ልጀምር እስቲ። ሶስት መልስ ነው የምትመልስልኝ። ሚስትህን ሊያዝናናት ከሚችሉ ወይም ሊያስቋት ከሚችሉ ሶስት ሰዎች ጥቀስ።
ሚስቴን የሚያዝናናት አንድ ራሴ፣ ልጆቿ፣ ሶስተኛ ጎረቤት ጓደኞቿ።
ጎረቤት ያዝናኗታል ጎረቤቶች። እሺ መስፍኔ፣ ምን ነው መስፍኔ ያለመደብህ
ከባድ ጥያቄ።
ያለመደብህ እንደዚህ አይነት መቆየት
ጨከን በል።
አይዞህ ጨከን በል ተወጣው በይው።
እሺ።
እንደ ድል ሆኖ የኔ ባል ከመሀል ተጠይቋል አይደል? እንዴ?
እና chance ነው።
ነፃነት ወርቅነህ አንደኛ፣
እሺ።
ትንሹ ልጅ ቤት ያለው
እሺ።
እና እኔም አስቃታለሁ አንዳንዴ።
እሺ፣ አቀርቅሬያለሁ፣ ተቀብያለሁ። የሰጡኝን መቀበል ነው ቦነስ ላይ። አቶ ከተማ አንተ ጋር።
እሺ፣ ትንሽ ልጅ አለን፣ ልጇ ወይም ልጃችን።
እሺ።
እሺ፣ እኔም በይበልጥ እንደገና ጥሩ ጎረቤት አለችን፣ እሷ።
እሺ። ጥሩ ጎረቤት አለች። እሷ ማነች? እሷ አበበች።
አበበች።
ቅድም የተሳሳት ነው ማለት ነው። አበበች። አንዳንድ ነው የሳታችሁብኝ። አቶ ከተማም አንድ ነው የሳትክብኝ፣ አብይም አንድ ነው የሳትከው፣ መስፍኔም አንድ ነው የሳትከው። አንድ ነው የሳትከው። አብይ አንተ የትኛውን ነው እስኪ ትገምታለህ? ነው አታሳየው፣ ራሱ ይመን እንጂ።
ምናልባት ጎረቤት የሚለው ነገር
እሱ አንቋሃል አይደለ?
እኔ እንጃ አላውቅም።
አዎ። የሺ ያለችው ምንድን ነው? የቲቪ ፕሮግራሞች ኢቢኤስ ቲቪ፣ እሱ ትንሹ ልጃችንና ቲቪ ፕሮግራም ነው ያለችው። ቲቪ ፕሮግራም ተብሎ አንድን ሰው ብቻ ማውጣት ይከብዳል። ግን ሰው ብለን ነበር። ሰው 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 ብቻ ተጠቅሶ ቢሆን ኖሮ ወይዘሮ አበበችን ነው ያላለችው። እስቲ ከፍ አድርጊልኝ። ድራማ ነው ያለችው። በድራማ ብትቀይርላት 3 ነጥብ ይመለስ ነበረ። ለማንኛውም 2 ተመልሷል። የዛሬ ውድድር አሸናፊ ቀድማ የሽዬ አጨብጭባለች ከአዳማ። የዛሬ ውድድር አሸናፊ አብይና የሺ ናቸው። እንኳን ደስ አላችሁ። ስለመጣችሁ በጣም እናመሰግናለን። የተለመደውን እሺ፣ አሁንስ ቅሬታ አለሽ? ምንድን ነው?
ኧረ ምንም ነገር።
አሁን ሰላም ነው።
ይሄ ነው አዳማ የምገባው።
አሁን ተሳክቷል። እኔ ግን እውነት ለመናገር እነ መስፍን ይወስዱታል ብዬ ነበር። አቶ ከተማ ነጥብ ተቀይሯል። ገኔ ነጥብ ተቀይሯል። ፉክክሩ በጣም ከባድ ነበረ። እንግዲህ የዛሬ ውድድራችን ይህን ይመስል ነበረ። ከአዳማ የሺና አብይ አሸናፊ ሆነዋል። የተለመደውን ከኢቢኤስ 5000 ብር ሸልመናል። እርስዎም ተመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። የዛሬን አበቃ። አገሬ ሰላምሽ ብዝት ይበል።